ሰማ። ሰበር ዜና። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ፣ በመላው ዓለም ላይ ለምትገኙ ውድ የዜድ ሾው ቻናል ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ታዲያ ገመምተኛ ይመስል አብርሃም ዛሬ ተግዞ በኢንስተግራም ፔጁ ላይ መልእክቱን እያስተላለፈ ይገኛል ማለት ነው። እምነት ሲሰበር ይቅርታ ምንም ዋጋ የለውም ብሏል ማለት ነው። When is trust is broken ብሏል ማለት ነው። እንዴት sorry ምናምን እያለ፣ እንዴት አብርሃም በጣም አዝኛለሁኝ እያለ ነው። ይቅርታ እንግዲህ አለማድረግ ሩታን ነገሩን ሊስፋፋ ሊያደርገው ነው አብርሃም። ምክንያቱም አሁን ተተታረቁ መስከረም ድረስ ምን እንሰራለን በማለት እና commentator ን ሊያጨናንቁ ታዲያ ዛሬ በጠዋቱ አንዳንድ ነገሮች እየተሰማ ነው። አብርሃም ይቅርታ መጠየቅ አይፈልግም። ምክንያቱም ሩታን ስለማይወዳት፣ ሄርሜላን ስለሚወዳት። ምክንያቱም በቲክቶክ ላይ ገብቶ ሄርሜላን አትንኩብኝ፣ የ2 አመት ከምናምን ፍቅረኛውን ስንት ስትሰደብ ስንት ስትረገጥ አትንኩብኝ ሳይል ሄርሜላን አሁን የመጣችውን አትንኩብኝ ማለቱ ቢሰማም የብዙዎቻችንን ልብ ቢሰብረውም አብርሃም ታደሰ እንዴት ዛሬ ታዲያ ይቅርታ እንዴት ይቅርታ መቀበል አቃተው? ለምንስ? እንዴትስ? ምክንያቱም ትናንትና ሄርሜላ አዎ ጥፋተኛ ነኝ፣ ባንቺና በአብርሃም ሕይወት ውስጥ የገባሁባችሁ እኔ ነኝ ይቅርታ ብላ ስትጠይቅ ሁላችንም ሰምተናል ማለት ነው። አብርሃም ግን ይሄንን አይፈልግም። ምክንያቱም አብርሃም እኔ ጥፋተኛ አይደለሁም፣ ጥፋተኛ ሩታ ናት ነው ብዙ ጊዜ የሚለው። በጣም አስደንጋጭ ነገር ነው። እንዴት ራሱን ሰው ማየት፣ እንዴት ራሱን በመስታወት ሰው አያይም? እንዴት ሩታ ብዙ ዋጋ የከፈለችልህን ሚስትህን ዛሬ እንዴት እንደዚህ ልትል ቻልክ? እንዴት ሩታ ደግሞ እንደዛም በድላት እንኳን ይቅርታዋን ነው ሄርሜላን የተቀበለቻት። ምክንያቱም የሰው ልጅ ሊበድል ይችላል፣ ግን ይቅር ፈጣሪ ይላል፣ እንኳን ሰው አይደለም። እውነቴን ነው የምላችሁ። የሰው ልጅ 3 ቀን ከተኮራረፈ በቃ የይቅርታ ልብ ሊኖር ይችላል። ግን 3 ቀን እኔ እንጃ የይቅርታ ልብ የሌለው ሰው በጣም ክፉ ነው። እውነቴን ነው የምላችሁ። ስለዚህ አብርሃም ያንን የይቅርታ ልብህን ወዴት ወሰድከው? እንዴትስ እንደው ዛሬ ከሩታ ጋር ተታርቀ ካልመጣ ያው ሚዲያው መቀወጡ ነው። ትናንትና ብዙ ሰው ሊታረቁ ነው በማለት ያው ከሚዲያ ሸሸት ሸሸት እያለ ነበር ህዝቡ ማለት ነው። ምክንያቱም አስተያየት ለመስጠት እንኳን የሆነ እንትን እያሉ ነበር። ምክንያቱም ሩታ በጣም ተጎድታለች፣ ነብሰ ጡር ናት። በአሁኑ ሰዓት ከጎኗ ሰው ያስፈልጋታል፣ treat መደረግ አለባት። ሩታ ይሄው ካረገዘች ጀምሮ ሁልጊዜ በቪዲዮ እየመጡ ሩታ እንደዚህ ሆነች፣ ሩታ እሷን ማናደድ ብዙ ነገር ነው እና ትናንትና አይተናል። ጸጉሯን ተጀምራ ነው ሳትጨረስ እንኳን የመጣችው ቪዲዮ ነይ አብረን እንስራ ነይ ምናምን ብሏት ማርክ ማለት ነው። እና ይሄንን ያህል ሩታ ለሰው ልጅ respect የምትሰጥ ናት። እና አብርሃም ምን እንደነካህ አላቅም፣ ምን እንዲሆንክ ብዙ ሰው ሰደበ፣ ብዙ ሰው ተናገረ። በቃ ያ እንኳን ትምህርት ሊሆንህ አልቻለም። አንተ ስድብ ለአንተ ቁርስ፣ እራት፣ ምሳ ነው መሰለኝ። እኔ አላቅም። ይሄንን ያህል ባለትዳሮች፣ በጣም ብዙ ባለትዳሮች social media ላይ ያሉ እንደዚህ ተከባብረው ሲሰሩ ነው የማያቸው። ምክንያቱም የሆነ prank ነው ይላሉ፣ 3 ቀን 4 ቀን ሰርተው ያቋርጣሉ። የእናንተ ግን የማይበጠስ ገመድ መሰለኝ። በጣም ረዘመ። በጣም በቃ ይበቃል። በጣም በቃ በዛ። ብዙ ሰዎቹ እኔ እንደው ማታ ላይ ብለይ እንዴት ተታረቁ እንዴት እያልኩ ስቀልድ እንዴ ዜድዬ እኛ በጣም ሰልችቶናል በቃ እያሉ ነው። እና audience ደግሞ ከሚሰለች አጠር ያለውን ነገር ብታሳጥረው አብርሃም ለምን ያኔ እንዴት እምነት ሲሰበር ሩታ በጣም በጣም እምነተኛ ናት። ለአንተ ያላት ክብር ቤታችሁ እንዲሞቅ አውቃ እየተሰደበች ወላሂ ነው የምላችሁ ሩታ በጣም በጣም ለአብርሃም ክብር መኖሯን ያወቅኩት እኔ ማናት እንደዚህ እየተሰደበች ብዙ እየተባለች እንደግ እንጂ እንውደቅን አትፈልግም ሩታ። ሩታ አንድ ቀን እንኳን እንደዚህ ተብያለሁ እንኳን ብላ ለአንተ ክፉ ፊት አላሳየችም። ሩታ ብትናገርህም ባጠፋው ጥፋት ነው። አንተም ከሷ የበለጠ አስቀይመሃታል።
ሰው ነብሰ ጡር ሲሆን ብዙ ብዙ ሆርሞኖች ይቀያየራሉ ሲባል ሰማለሁኝ። ሩታ ግን በጣም ችላ፣ ብዙ ሴቶች ከቡታጅራዎች ሲመጡ ሩታ እንደዚህ እንኳን አንጥተሃል ብላ እንኳን ብዙም ያላጋነነች ልጅ ነበረች። ሌላ ሰው ቢሆን በቃ ፍታይ ብሎ ተፈታታችሁ ነበረ። እሷ ግን ነገሮቹን ሁሉ understand እያደረገች ቆም አድርጋ በማሰብ፣ አንተ ግን ያ በፍጹም ሩታን እንኳን ከሩታ ጋር እንኳን ስትገናኙ ቪዲዮ ላይ እየጮክ ምናምን ነው። ማንም ሰው እዚህ ጋር አብርሃም ጠልቶ አይደለም የሚናገርህ። ለምን ታውቃለህ? እንዳትወርቅ ነው፣ እንዳትወርቅ። ዛሬ ሀይ ሀይ ያለ ሰው ነገ አብሮ ከጎንህ አይሆንም። እስኪ ቲክቶክ ላይ ግባ። ሀቢበ ትናንትና የእኛ ጀግና የእኛ diamond ሲሏት የነበረ ዛሬ ሁሉም ዞሮባታል። ትናንትና ቲክቶኳን እስከ ማዘጋት ደረጃ ድረስ ሄደዋል የኛ ሰው አየህ። ምክንያቱም የሰው ልጅ አብሽር ጎበዝ ጀግና ጀግና ትባልና መጨረሻ ላይ እንትን ትላለህ። ያጣ እንዳይደርስህ ነው እንጂ ሌላ ማንም ዝም ማለት እኮ አይቶ ይችላል። አታየውም እንዴ? በቲክቶክ እንኳን እምነትህ ምንድን ነው እያሉ እስከሚዘቀዝቁ ደረጃ ድረስ ደርሰሃል። እነዛ የሚወዱ ሰው ይቀየራል፣ የፈለገው ነገር ይሁን። እንኳን ይሄ የማታውቀው የ social media ሰው አይደለም የእናትህም ልጅ ይቀየርብሃል። እውነቴ ነው፣ ጊዜው ነው። እና አብርሃም ወደ ራስ ተመለስ። ይሄ ማለቃቀስ ትናንትና እንደውም እኔ አብርሃም አዝነህ እንደምትመጣ አስቤ ነበር፣ ስናገርም ነበረ። እና ይሄው አዝኖ በኢንስታግራም ላይ እንግዲህ መልእክቱን እያስተላለፈ ይገኛል። ሩታ ቀብራራዋ ዘና ፈታ በቃ ፈታ በይልን እውነት።